አሁን ላይ ኢትዮጵያ ውስጥ በወር 20 ሺህ ብር make ማድረግ ከምታስቡት በላይ big deal እየሆነ ነው። ብዙ ሰው በሚሰራቸው ስራዎች በወር 20 ሺህ ብር make እያደረገ አይደለም። አብዛኛው ዩኒቨርሲቲ ተማሪ ከዩኒቨርሲቲ graduate አድርጎ ስራ በመፈለግ እየተንከራተተ ነው ያለው። ነገር ግን ዛሬ የሚገርም ዜና ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት business model ያለምንም መነሻ ካፒታል፣ ያለምንም office እና ያለምንም business license በ zero ስልካችሁና ኢንተርኔት በመጠቀም launch ማድረግ የሚችሉት business model ነው። ይሄ ቪዲዮ የተሰራው ለሁለት አይነት ሰዎች ነው። የመጀመሪያው የሆነ መስሪያ ቤት ውስጥ ተቀጥራችሁ እየሰራችሁ በትንሹ በወር 20 ሺህ ብር make እያደረጋችሁ ላልሆናችሁ ሰዎች እና ከዛ በላይ ገንዘብ make ማድረግ ለምትፈልጉ ሰዎች። ሁለተኛ ደግሞ ከዩኒቨርሲቲ graduate አድርጋችሁ or ደግሞ አሁን ላይ ትምህርት ላይ ሆናችሁ የራሳችሁን የሆነ ገንዘብ make ማድረግ ለምትፈልጉ ሰዎች ነው። So ይህ business model social media marketing agency ይባላል። በዚህ ቪዲዮ ላይ ከዚሮ የራሳችሁ የሆነ የ social media marketing agency እንዴት launch ማድረግ እንደምትችሉ practically እኔ የራሴን የሆነ የ social media marketing agency launch ለማድረግ የተጠቀምኩባቸው ስድስት basic የሆኑ trick ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብሮ ለቆየ ሰው giveaway አለ። ቀጥታ ወደ ቪዲዮ። So የራሳችሁን የሆነ social media marketing agency launch ለማድረግ የሚያስፈልጓችሁን step ኦች discuss ከማድረጋችን በፊት አሁን ለምንድን ነው social media marketing agency ከሌሎቹ business model ኦች ተመራጭ የሆነው የሚለውን share ላድርጋችሁ። የመጀመሪያው social media marketing agency specially nowadays launch ለማድረግ ከእናንተ ምንም አይነት ገንዘብ አያስፈልግም። በዜሮ ነው የምትጀምሩት። ያ ማለት ያላችሁን skill ተጠቅማችሁ ቢዝነሶቹ ተጨማሪ customer እንዲያገኙ ስለሆነ የምታስችሉት እጃችሁ ላይ ያለውን ስልክና ኢንተርኔት ነው የምትጠቀሙ። ስለዚህ ምንም አይነት የገንዘብ ኢንቨስትመንት አለመኖሩ በጣም ተመራጭ ያደርገዋል። ሁለተኛው flexible ነው። አሁን ላይ የምትሰሩትን ስራ ሳትለቁ ተማሪም ከሆናችሁ ትምህርታችሁን እየተማራችሁ plus ደግሞ የሆነ መስሪያ ቤት ውስጥ ተቀጥራችሁ የምትሰሩ ሰዎች ከሆናችሁ ስራችሁን ሳትለቁ እንደ ተጨማሪ side hustle consider በማድረግ በወር በትንሹ 20 ሺህ ብርና 30 ሺህ ብር make ማድረግ የሚያስችላችሁ ቢዝነስ ስለሆነ ተመራጭ ያደርገዋል። ሶስተኛው አሁን ላይ ከምን ጊዜውም በላይ ቢዝነሶች customer ለማግኘት በጣም struggle እያደረጉ ያሉበት time ስለሆነ ቢዝነሶች ተጨማሪ customer እንዲያገኙ የምታስችሏቸው ከሆነ በየወሩ 20 ሺህ ብር፣ 30 ሺህ ብር ለእናንተ መክፈል በጣም ቀላል ነው። ስለዚህ ከእነኚህ ሶስቱ point ኦች አንጻር አሁን ላይ social media marketing ከሌሎቹ business model ኦች ተመራጭ ያደርገዋል ማለት ነው። So ለዚህ ቻናል አዲስ ለሆናችሁ ሰዎች ስሜ ዮናታን አምሳሉ ይባላል። አዲስ አበባ ላይ operate የሚያደርግ Dynamic Digital ሲባል የ digital marketing agency አለኝ። Plus ደግሞ ተማሪዎችን academically support የሚያደርግ Wisdom Tutor ይባል tutoring agency አለኝ። Plus ደግሞ በስሬ ከ10 በላይ የሚሆኑ ሰራተኞችን አስተዳድራለሁ። ይህን ነገር share ማድረጋችሁ brag ለማድረግ ስለራሴ ማውራት ፈልጌ አይደለም። ነገር ግን እኔ ካደረጉት እናንተ ማድረግ ስለምትችሉ ያን ለማሳየት ነው። እነኝን ቢዝነሶች launch ከማድረግ በፊት ተቀጥሬ የምሰራ ሰው፣ በምሰራው ስራ satisfied ያልሆንኩ ሰው፣ ከ banking industry እስከ ዩኒቨርሲቲ አስተማሪ በጣም ስራ መቀያየር ሰውና satisfied ያልሆንኩ ሰው ነበር። ነገር ግን thanks for social media marketing agency አሁን ላይ የራሴን የሆነ የ online business launch አድርጌ ሁለት ድርጅቶችንና plus ደግሞ በስሬ ከ10 በላይ ሰራተኞችን አስተዳድራለሁ። ስለዚህ እዚህ ጋር share ማድረጋችሁ እያንዳንዱ step እኔ practically ከዜሮ መጀመር እንድችልና የራሴን የሆነ የ social media marketing agency launch ማድረግ እንድችል ያስቻለኝ step እያንዳንዱን ነገር share አድርጋችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብሮ ለቆየ ሰው giveaway አለ። ቀጥታ ወደ ቪዲዮ። So social media marketing agency launch ለማድረግ የሚያስፈልጉ step ኦችን discuss ከማድረጋችን በፊት ብዙ ሰው እውቀቱ አለው፣ ነገር ግን implement ለማድረግ በጣም ይቸገራል። ውስጡ ጋር በጣም ጥርጣሬ አለበት። እነኝህን ጥርጣሬዎች መጀመሪያ solve ማድረግ ያስፈልጋል። የመጀመሪያው ብዙ ሰው social media marketing agency ውስጥ ለመግባት plus ደግሞ ሌሎችም ቢዝነሶች ሲገባ complain የሚያደርገው ነገር የመጀመሪያው እኔ experience የለኝም ነው። Social media marketing agency launch ለማድረግ ምንም አይነት experience ከእናንተ አይጠበቅም። በቃ እየሰራችሁ ነው የምትማሩት። Social media ያ ማለት ፌስቡክ፣ ኢንስታግራም፣ ቲክቶክ እንዴት መጠቀም እንዳለባችሁ፣ ኢንተርኔት እንዴት browse ማድረግ እንዳለባችሁ ካወቃችሁ የግድ perfect መሆን አይጠበቅባችሁ። እያንዳንዱን ነገር እየሰራችሁ exercise እያደረጋችሁ እየተሳሳታችሁ ነው የምትማሩት እንጂ እንደ traditional education የሆነ ጊዜ ላይ experience ሆናችሁ አውቃችሁት ምናምን አይደለም የምትጀምሩት። አብዛኛው ነገር በመስራት የምታገኙት ነገር ነው። በመስራት advance የምታደርጉት ነገር ነው። ሁለተኛው ብዙ ሰው እንደ complain የሚያቀርበው ነገር እኔ የምኖርበት አካባቢ customer ለማግኘት በጣም እቸገራለሁ ነው። ነገር ግን ይሄ false ነው። ምክንያቱም social media marketing agency launch ለማድረግ እና ለቢዝነሶች ተጨማሪ customer እንዲያገኙ support ለማድረግ የግድ እናንተ የምትኖሩበት ከተማ ላይ መሆን አይጠበቅበትም። እናንተ ለምሳሌ አዳማ ላይ ከሆነ ያላችሁት አዲስ አበባ ላይ ያለ client serve ማድረግ ትችላላችሁ። መቀሌ ላይ፣ ጅማ ላይ፣ ጎንደር ላይ ከሆነ ያላችሁት ሌላ ቦታ ላለ client serve ማድረግ ትችላላችሁ። ስለዚህ የምንም አይነት የቦታ limitation፣ የ time limitation ስላለው ኦንላይን ስለሆነ የሚሰራው customer እናንተ የምትኖሩበት አካባቢ ባይኖርም ሌላ ቦታ ላለ client serve ማድረግ ይቻላችሁ። ስለዚህ ይሄም false ነው። ሶስተኛው ብዙ ሰው እንደ complain የሚያቀርበው ነገር እኔ office የለኝም or ደግሞ license ሳይኖረኝ እንዴት ነው Business launch ማድረግ የምችለው ነው። Trust me guys፣ አሁን ላይ business owner ኦች ከእናንተ expect የሚያደርጉት ምን አይነት impact ታመጡልኛላችሁ ወይም ደግሞ profit እንዳገኝ ታስችሉኛላችሁ ነው እንጂ የእናንተን business license or የተማራችኋቸውን document ኦች አይደለም የሚፈልጉት። Really ለእኔ customer ታገኙልኛላችሁ ወይ፣ really profit ኤን ማሳደግ እንድችል support ታደርጉልኛላችሁ የሚለው ነው እንጂ የሚያሳስባቸው እናንተ fancy የሆነ office መክፈታችሁ plus ደግሞ የእናንተ initial investment መኖሩ በቃ ወንበር ጠረጴዛው ምናምን አይደለም የሚያስጨንቃቸው። ስለዚህ trust me፣ አሁን ላይ ቢዝነሶች ያን ነገር አይፈልጉትም። በጣም mandatory ደግሞ ከሆነ የጓደኛችሁን office መጠቀም ትችላላችሁ፣ working space ኦችን መጠቀም ትችላላችሁ። ስለዚህ office የለኝም reason መሆን አይችልም ማለት ነው። አራተኛው ብዙ ሰው complain የሚያደርገው ነገር market ኡ saturate አድርጓል። አሁን ላይ አብዛኛው ሰው everybody social media marketer ነው እያለ ነው። እንዴት ነው በቃ እኔ ገብቼ customer ላገኝ የምችለው የሚል reason ያቀርባል። Guys፣ የትኛው ቢዝነስ ነው አሁን ላይ saturate አድርጓል ተብሎ complain የሚደረገው? አንድ ሰው እኮ restaurant business ውስጥ ሲገባ ብዙ ሬስቶራንት አለ ከተማው፣ ስለዚህ እኔ succeed አላደርግም ብሎ ይፈራል እንዴ? አይፈራም። በቃ እንዲሁም ብዙ ቢዝነሶች መኖራቸው market ኡ እንዲነቃቃ plus ደግሞ እናንተ customer የምታገኙበትን way easy ነው የሚያደርገው። ምክንያቱም አሁን ለምሳሌ ከ5 ከ6 ዓመት በፊት social media marketing agency አይታወቅም ነበር። ስለዚህ ያኔ እናንተ customer ማሳመን በጣም ነበር የሚከብዳችሁ። አሁን ላይ ግን business owner ኦቹም ያውቁታል። ቢዝነሶች ከመብዛታቸው የተነሳ marketing agency ዎች እየበዙ ሄዱ ማለት ቢዝነሶች ስለ social media marketing agency understand እያደረጉ ይመጣሉ። ስለዚህ እንዲሁም እንደ good opportunity ነው consider ማድረግ ያለባቸው እንጂ እንደ complain ወይም ደግሞ በቃ succeed አለማድረግ ምክንያት መሆን የለበትም። አምስተኛውና አብዛኛው ሰው complain የሚያደርገው ነገር social media marketing ን AI replace ሊያደርገው ይችላል። Guys፣ AI የሚጠቀሙ ሰዎች AI የማይጠቀሙ ሰዎችን replace ሊያደርጉ ይችላሉ። ነገር ግን AI የሰው ልጅን replace አያደርግም። ምክንያቱም እኛ emotionally connected ነን። አብዛኛው ነገር human የሆነውን ነገር እንፈልገዋለን። ስለዚህ AI እኛን support ሊያደርግ ነው እንጂ የመጣው እኛን replace ሊያደርግ አይደለም። ነገር ግን AI የሚጠቀሙ ሰዎች ግን AI የማይጠቀሙ ሰዎችን replace ሊያደርጉ ይችላሉ። So አብዛኛው ሰው social media marketing agency launch ላለማድረግ reason የሚያደርጋቸውን እነኝን confusion ኦች solve ካደረግን እንዴት ነው የራሳችን የሆነ የ social media marketing agency from zero launch ማድረግ የምንችለው የሚለውን እያንዳንዱን ደግሞ in step share ላድርጋችሁ። So የራሳችሁን የሆነ social media marketing agency launch ለማድረግ በምትነሱበት ጊዜ የመጀመሪያው step መሆን መቻል ያለበት አንድ service pick ማድረግ ነው። ምክንያቱም ስትጀምሩ ሁሉንም service deliver ማድረግ ላይጠበቅባችሁ ይችላል። ምክንያቱም ካላችሁ resource አንጻር፣ ካላችሁ experience፣ market ኡ ላይ ካለው demand አንጻር right የሆነውን ለእናንተ የሚቀላችሁን market ኡ ላይ demand ያለውን plus ደግሞ ቶሎ result የሚያመጣውን አንድ service መርጣችሁ ጀምሩ። ለምሳሌ ከነኚህ service ኦች ውስጥ social media management ሊሆን ይችላል፣ Facebook advertising፣ influencer marketing፣ content creation። ከነኚህ service ኦች ለእናንተ የሚቀላችሁን plus ደግሞ market ኡ ላይ demand ያለውን አንድ service ምረጡና በዛ service ጀምሩ። ያን service ላይ በደንብ deep down ገብታችሁ ከሰራችሁ በኋላ እዛ ላይ result ስታመጡ ወደ ሌሎቹ service ኦች expand እያደረጋችሁ ትሄዳላችሁ። ለምሳሌ እኔ personal የጀመርኩት በ Facebook advertising ነው። ምክንያቱም ያኔ ባንክ ውስጥ ስለሆነ እየሰራው የነበረው እጄ ጋ gear ኦች ለ production purpose የምጠቀማቸው ካሜራ አልነበረኝም፣ light ኦች ምናምን አልነበሩኝም። ስለዚህ production መስራት አልችልም፣ content create ማድረግ አልችልም ነበረ። ስለዚህ የነበረኝ virtual card አለኝ፣ Facebook advertising እንዴት እንደሚሰራ እውቀቱ ነበረ። ስለዚህ ለ business ኦች Facebook advertising run ማድረግ ጀመርኩ ማለት ነው። ያንን run ሳረግ በዛ ነገር trust ያደረጉ client ኦች content ማሰራት፣ social media ቸውን manage እንዳረግላቸው፣ even website ራሱ develop እንዳረግላቸው deal ማድረግ ጀመር፣ expand ማድረግ ጀመረ ማለት ነው። ነገር ግን እኔ የእኔ recommendation እኔ በ Facebook advertising ብጀምርም እኔ recommend ማድረገው በ social media management ብጀምሩ recommend አደርጋለሁ። ምክንያቱም ያን ያክል sophisticated የሆነ skill አያስፈልጋችሁም። በቀላሉ content create ተደርጎ ይሰጣችኋል። እነኛን content ኦች social media ላይ post በማድረግ፣ engage በማድረግ፣ feedback ኦችን በመመለስ፣ schedule ኦችን schedule በማድረግ፣ እነኝህን የ management ስራዎችን በመስራት ቢዝነሶች ተጨማሪ የሆነ client እንዲያገኙ support ማድረግ ስለምችሉ ከእናንተ expect የሚደረግ ያን ያክል ከባድ የሆነ እውቀትም ስለማያስፈልግ በ social media management ብትጀምሩ recommend አደርጋለሁ። ግን ደግሞ እጃችሁ ላይ ካሜራ ያላችሁ፣ production መስራት የምትችሉ፣ content መስራት የምትችሉ፣ edit ማድረግ የምትችሉ ደግሞ ከሆናችሁ በ content creation መጀመር ትችላላችሁ። ስለዚህ የእናንተ እጃችሁ ላይ ያለው resource እና skill ኣችሁ ነው matter የሚያደርገው ማለት ነው። ነገር ግን እዚህ ጋር underline እንድታደርጉልኝ የምፈልገው ስትጀምሩ ሁሉንም ከመነካካት በአንድ service ጀምሩ። So ሁለተኛው service ኣችሁን pick ካደረጋችሁ በኋላ የሚሆነው የእናንተን client ኦች ከማን ጋር መስራት እንደምትፈልጉ መምረጥ ነው፣ ወይም ደግሞ niche መምረጥ ማለት ነው።
ምክንያቱም service ኣችሁን ከመረጣችሁ በኋላ ለሁሉም client serve ማድረግ ላይጠበቅባችሁ ይችላል። ለሁሉም አይነት business serve ማድረግ ላይጠበቅባችሁ ይችላል። ስለዚህ service መርጫለሁ። ለምሳሌ Facebook advertising ከሆነ የጀመራችሁት፣ Facebook advertising ለምን አይነት ቢዝነሶች ነው መስራት የምፈልገው? ለ dentist ኦች ነው? ለጂሞች ነው? ለሬስቶራንት ነው? ለምን አይነት ቢዝነሶች ነው serve ማድረግ የምፈልገው የሚለውን ነገር decide አድርጉ። ምክንያቱም ሁሉም ቢዝነስ ላይ serve ለማድረግ የምትነሱ ከሆነ አንዱም ጋር successful ሳትሆኑ ነው የምትቀሩት። ይህን ነገር especially መጀመሪያ አካባቢ በጣም ብዙ ስለሚሳሳት ነው። ለሬስቶራንትም ይሰራል፣ ለ dentist ም ይሰራል፣ plus ለ gym ቤቶችም ይሰራል። እንደዛ ሳረግ marketing ማለት ይህ technical aspect ኡ ብቻ አይደለም። ምክንያቱም እንዴት ነው ያ ቢዝነስ የሚሰራው፣ tone ኡ እንዴት ነው፣ የዛ business client ኦች ወይም customer target customer ኦች በምን አይነት tone ቢነገራቸው፣ በምን አይነት means content ኡ ቢሰራላቸው ነው understand አድርገውት action የሚወስዱት የሚለውን basic የሆነ understanding ስለሚያስፈልጋችሁ ሁሉም ኢንዱስትሪ ላይ፣ ሁሉም niche ላይ ለመስራት ከመነሳታችሁ በፊት አንድ niche ምረጡና እዛ ነገር ላይ deep down ገብታችሁ serve አድርጉ። Then እዛ ነገር ላይ result ስታመጡበት ወደ ሌሎቹ niche ኦች፣ ወደ ሌሎቹ ኢንዱስትሪዎች እያሰፋችሁ መሄድ ትችላላችሁ። ነገር ግን from my experience niche በምትመርጡበት ጊዜ consider ማድረግ ያለባቸውን አራት basic የሆኑ point ኦች ልንገራችሁ። የመጀመሪያው ለመጀመር ቀላል ከሆነ ኢንዱስትሪ ጀምሩ። Especially ደግሞ ከምታውቁት ኢንዱስትሪ or ደግሞ የ family business ካለ ከዛ ብትጀምሩ recommend ይደረጋል። ምክንያቱም መጀመሪያ አካባቢ proof የተደረገ skill ላይኖራችሁ ይችላል። ሰዎቹ trust ላያደርጓችሁ ይችላሉ። ነገር ግን የሚያምኗችሁ family የሆኑ፣ ጓደኛ የሆኑ ቢዝነስ ያላቸው ሰዎች ካሉ ከእነሱ ብትጀምሩ በጣም አሪፍ ይሆናል። የመጀመሪያ client ይኖራችኋል። ያን client አሳይታችሁ በኋላ ላይ ሌላ client ለማግኘት በጣም ቀላል ስለሚሆን ማለት ነው። ሁለተኛው ደግሞ እኔ እዚህ niche ላይ ወይም ደግሞ እዚህ ኢንዱስትሪ ላይ interested ነኝ ወይ የሚለውን ነገር check አድርጉ። Guys፣ ምንም አይነት ቢዝነስ ላይ successful ለመሆን መጀመሪያ interest ያስፈልጋል፣ or ደግሞ passion ያስፈልጋል። ስለዚህ ያን ቢዝነስ እናንተ interested ያልሆናችሁበት ከሆነ፣ ማታምኑበት ከሆነ ለ client ኡ የሚፈለገውን result አታመጡም፣ እናንተም ደግሞ successful አትሆኑም። ስለዚህ እኔ አምንበታለሁ ወይ፣ interested ነኝ ወይ፣ ስለ ቢዝነሱ እረዳለሁ ወይ የሚለውን ነገር check አድርጉ። ለምሳሌ ጂም ላይ interested ከሆናችሁ፣ ጂም የምትሰሩ ከሆነ፣ የ gym ን business የምትረዱት ከሆነ ለጂም ቤቱ social media marketing በመስራት successful የሆነ business launch ማድረግ ትችላላችሁ። ለእነሱም result ታመጡላችኋላችሁ። ሬስቶራንት ላይ ደግሞ ስለ ምግብ የሚመቻችሁ ከሆነ፣ ምግብ መብላት ምናምን የሚመቻችሁ ከሆነና እንደዚህ አይነት ነገር ላይ በጣም passionated ከሆናችሁ ደግሞ ለሬስቶራንቶች ብትሰሩ successful ትሆናላችሁ። ሶስተኛው niche በምትመርጡበት ጊዜ consider ማድረግ ያለባችሁ point demand አለ ወይ እዚህ ኢንዱስትሪ ውስጥ የሚለውን ነገር check አድርጉ። ምክንያቱም እናንተ የምትገቡበት ኢንዱስትሪ ላይ problem ከሌለ ወይም solve የምታደርጉት ነገር፣ የምታመጡት solution ከሌለ እናንተን አይፈልጓችሁም፣ የእናንተን service አይፈልጉትም። Service ኣችሁን ደግሞ ካልፈለጉት እናንተ ማደግ አትችሉም፣ ለእናንተ ሊከፍሏችሁ አይችሉም። ስለዚህ መጀመሪያ ላይ check ማድረግ ያለባችሁ ነገር አምስት 10 client ውሰዱና check አድርጓቸው። ለምሳሌ dentistry ላይ መግባት የምትፈልጉ ከሆነ አምስት 10 client ኦችን ሄዳችሁ አናግሯቸው። እኔ በ social media marketing customer ላምጣልክ ብላችሁ check አድርጉ። እስከ 10 client ኦች ማለት ነው። 10ሩም interested ካልሆኑ የእናንተን ቢዝነስ፣ የእናንተን service የመፈለግ tendency ያቸው በጣም low ነው የሚሆነው ማለት ነው። ስለዚህ demand እንዳለ እርግጠኛ መሆን አለባችሁ። አንዳንዴ ስለማይ ነው የሚገርም fancy የሆነ ነገር ይዘው ይመጣሉ። ነገር ግን ያን ነገር market ኡ ላይ demand የለውም፣ የሚፈልገው ሰው የለም። እናንተ ምንም ያክል እውቀት ቢኖራችሁ፣ ምንም ያክል talent ቢኖራችሁ market ኡ ላይ ግን demand ከሌለው እናንተ ገንዘብ make ማድረግ አትችሉም። ስለዚህ be sure demand እንዳለ እዛ niche ውስጥ። አራተኛውና የመጨረሻው እኔ የምገባበት niche ወይም ኢንዱስትሪ profitable ነው ወይ የሚለውን check አድርጉ። Especially ማደግ የምትፈልጉ ከሆነ የምትገቡበት ኢንዱስትሪ አትራፊ ኢንዱስትሪ መሆኑ እርግጠኛ መሆን አለባችሁ። ለመጀመር ችግር የለውም። ከትንንሽ ቢዝነሶች፣ ከትንሽ small business ኦች መጀመር ትችላላችሁ። ለኮስሞቲክስ ቤቶች፣ plus ሰዓት፣ jewelry ምናምን ለሚሰሩ ምናምን ለሚሸጡ ሰዎች መጀመር ትችላላችሁ። ነገር ግን ይህ ትልቅ የሆነ brand build ማድረግ የምትፈልጉ ከሆነ፣ real የሆነ business launch ማድረግ የምትፈልጉ ከሆነ የምትገቡበት niche የግድ የሆነ ቢያንስ በወር 300 ሺህ ብር፣ 400 ሺህ ብር generate ማድረግ የሚችል ቢዝነስ ቢሆን recommend ይደረጋል። እንደዛ ካልሆነ አንደኛ ቢዝነሱ profitable አይደለም፣ ለእናንተም ሲከፍላችሁ በጣም እያለቃቀሰ ነው የሚከፍላችሁ። እንደዛ ደግሞ ሆነ ማለት እናንተ ማደግ አትችሉም። ስለዚህ be sure እናንተ የምትገቡበት niche አትራፊ መሆኑንና to the minimum 300 ሺህ ብር፣ 400 ሺህ ብር ከዛ በላይ ገንዘብ generate ማድረግ የሚችል መሆኑን ማለት ነው። ነገር ግን niche በምትመርጡበት ጊዜ በጣም stressed እንድታደርጉት አልፈልግም። ምክንያቱም ብዙ ሰው niche ለመምረጥ በጣም ረጅም ጊዜ ይፈጅና ሳይጀምር በጣም ረጅም ጊዜ ይቆያል። እንደዛ መሆን የለበትም። በቃ አሁን ላይ መጀመር ከሚያስችላችሁ point ጀምሩ። ከዛ በኋላ scale እያረጋችሁ መቀየርም ካለባችሁ እየቀየራችሁ ልትሄዱ ትችላላችሁ። ለምሳሌ እኔ የጀመርኩት መጀመሪያ ላይ በማሳጅ ቤት ነበረ።
ከዛ ማሳጅ ቤት ጀመሩ። ከዛ በኋላ ለቡቲኮች፣ ለሬስቶራንቶች ምናምን እያልኩ ነው እያሰፋ አሁን ላይ ለማንኛውም industry serve ማድረግ የጀመርኩት። ያኔ ግን ብፈላሰፍ ኑሮ በቃ እኔ በቃ ወይ ለ dental ክሊኒኮች ብቻ ነው የምሰራው or ደግሞ ለጂም ቤቶች ነው ብዬ በጣም stressed ብሆን ኖሮና አጉል በቃ fantasy ውስጥ ብገባ ኖሮ እስካሁን አልጀምርም ነበር። ስለዚህ ጀምሩ፣ አሁን መጀመር ባለባችሁ ነገር፣ ከዛ በኋላ እያስተካከላችሁ መቀየርም ካለባችሁ እየቀየራችሁ የ client base ኦቻችሁን ከተለያየ ኢንዱስትሪ እየቀላቀላችሁ መሄድ ትችላላችሁ። ስለዚህ ጊዜያችሁን አትግደሉ። አሁን ላይ በምትችሉት ነገር ጀምሩ። So አሁን ላይ already service ኣችሁን መርጣችኋል። Plus ለማን serve እንደምታደርጉ niche ኣችሁን መርጣችኋል። ሶስተኛው step የሚሆን መቻል አለብን አንድን ቢዝነስ፣ ምክንያቱም ይሄ real የሆነ ቢዝነስ ነው build እያደረግን ያለ ነው። Real የሆነ business build የምናደርግ ደግሞ ከሆነ system build ማድረግ መቻል አለብን። አንድን business business የሚያደርገው ነገር የሆነ system ስላለ ነው። Operate የሚያደርግ ያ business owner እንኳ ባይኖር ራሱን ችሎ operate የሚያደርግ ነገር ያስፈልጋል። ይሄን ነገር ለማድረግ የመጀመሪያው የሚሆነው business name መምረጥ ነው። ነገር ግን ብዙዎቻችን specially system build ማድረጉን እንረሳዋለን። ይሄ ደግሞ credibility ያችን ይቀንሰዋል። ምክንያቱም አንድ ሰው ከእናንተ ጋር ቢዝነስ መስራት የሚፈልገው መጀመሪያ ላይ trust ሲያደርጋችሁ ነው። ካላመነባችሁ፣ professional ናችሁ፣ organized ናችሁ ብሎ ካላሰበ ከእናንተ ጋር መስራት ላይፈልግ ይችላል። Opportunity ላይሰጣችሁ ይችላል። ብዙ ጊዜ ይህን ነገር ስለማይ ነው skill ኣቸው ላይ በጣም ጎበዝ ይሆናሉ። ብዙ solve ማድረግ የሚችሏቸው ነገሮች፣ talent ኦች ምናምን አሏቸው። ነገር ግን professional ስላልሆኑ customer ለማግኘት በጣም struggle ያደርጋሉ። ስለዚህ customer ለማግኘት በጣም ቀላል የሚያደርገውና real የሆነ business launch ለማድረግ የሚያስችላችሁ really frame የተደረገ የተዘጋጀ system build ማድረግ ሲችሉ ነው። ይህን system build በምታደርጉበት ጊዜ notice ማድረግ ያለባችሁ የመጀመሪያው business name ያስፈልጋችኋል። ለምሳሌ ዮናታን ከሆነ ዮናታን ብሎ እንደ ዮናታን approach ከሚያደርግና እንደ ቢዝነስ፣ እንደ ራሱ ቢዝነስ፣ እንደ Dynamic Digital approach ሲያደርግ የሚያገኘው trust፣ customer ኦቹ ጋር ያለው approach ምናምን ይለያያል። ስለዚህ አንድ business name ምረጡና ቢዝነሳችሁን በዛ ስም assign አድርጉ። ነገር ግን ለቢዝነሳችሁ ስም በምትሰጡበት ጊዜ በጣም fantasize ማድረግ የለባችሁም። Make it simple። አብዛኛው ሰው በቃ ሎጎ በመምረጥ፣ ስም በመምረጥ በጣም ረጅም ጊዜ ነው የሚያሳልፈው። ነገር ግን client ኡ የሚፈልገው የእናንተን ሎጎ፣ የእናንተን business name በጣም fancy መሆኑ ማማሩን አይደለም። Really ምን አይነት problem solve ያደርግልኛል የሚለውን ነገር ነው። ስለዚህ simple አድርጉት። ነገር ግን professional ለመሆን more of professional ስሞችን ብትጠቀሙ አሪፍ ነው። ልክ አሁን ለምሳሌ እንደኛ እንደ Dynamic Digitals ብትሉት or ደግሞ የሆነ professional የሆኑ ስሞችን ብትጠቀሙ recommend ይደረጋል። ነገር ግን እዚህ ነገር ላይ በጣም ረጅም የሆነ time consume ማድረግ አይጠበቅባችሁም። ሁለተኛው system build በምታደርጉበት ጊዜ notice ማድረግ ያለባችሁና ማስተካከል ያለባችሁ ነገር የራሳችሁ የሆነ የ business email ያስፈልጋችኋል። ምክንያቱም እንደ individual በራሳችሁ email contact ከምታደርጉት business owner ኡን በ professional በሆነ email approach ስታደርጉት more of እናንተን trust ያደርጋችኋል፣ credibility ያችሁን ይጨምረዋል፣ professional እንደሆናችሁ consider ያደርጋል፣ ከእናንተም ጋር ለመስራት open ይሆናል። ነገር ግን በስማችሁ create የተደረገ ኢሜል ተጠቅማችሁ reach out የምታደርጉት ከሆነ ማለት እናንተ ጋር ያን ያክል trust ላያደርጋችሁ ይችላል። ለምሳሌ በ business ኣችሁ create የተደረገ Gmail account create ማድረግ፣ ለምሳሌ ABC ወይም ደግሞ የድርጅቱ ስም @gmail.com ሊሆን ይችላል። ስለዚህ simple የሆነ፣ ቀላል የሆነ፣ ነገር ግን ቢዝነሳችሁ የ business email መሆኑን describe የሚያደርግ ኢሜይል ቢኖራችሁ በጣም recommend ይደረጋል። ይሄ ለምንድን ነው? Fancy ነገር አይደለም። ነገር ግን more of client ኡ trust እንዲያደርጋችሁና እናንተን professional መሆናቸውን build ስለሚያደርግላችሁ። ሶስተኛው በቢዝነሳችሁ ስም social media account ኦችን create አድርጉ። ለምሳሌ ፌስቡክ ላይ Facebook page፣ Instagram account plus ደግሞ ቲክቶክ account ቢኖራችሁ በጣም more of እናንተን professional ያደርጋችኋል። ምክንያቱም እናንተ የራሳችሁን የሆነ account ማሳደግ ካልቻላችሁና ራሳችሁ ጋር የሆነ result ማምጣት ካልቻላችሁ ለቢዝነሱም result ማምጣት እንደማትችሉ ነው consider የሚያደርገው። ስለዚህ የራሳችሁ የሆነ በቢዝነሱ ስም create የተደረገ Facebook page፣ Instagram account እና ቲክቶክ account create አድርጉ። Professional የሆነ ሎጎ ያለው፣ everything organized የሆነ account ይኖራችሁ። Sample የሆኑ post ኦችን፣ የእናንተን brand represent የሚያደርጉ post ኦችን or ቪዲዮችን create እያደረጋችሁ post አድርጉ። ምክንያቱም ቢዝነሶች አሁን ላይ ስለ እናንተ ማወቅ ከፈለጉ የግድ ስልክ አይደለም የሚደውሉት፣ social media ላይ ነው check የሚያደርጓችሁ። Social media ላይ check ሲያደርጓችሁ የእናንተን ቢዝነስ የማያገኙት ከሆነ አሁንም trust ላያደርጓችሁ ይችላሉ። ስለዚህ social media free፣ ምንም cost የሚያደርጋችሁ ነገር የለም። Page ኦች create አድርጉ። ይሄ ነገር በጣም ትልቅ የሚያመጣው impact ስላለ ማለት ነው። አራተኛው ብዙዎቻችሁ እንደ fancy consider ልታደርጉት ትችላላችሁ። ነገር ግን website ቢኖራችሁ በጣም recommend ይደረጋል። Website ሲባል የግድ በጣም crazy የሆነ website፣ ብዙ page ኦች ያሉት website መሆን አይጠበቅበትም። በቀላል የሆኑ tool ኦች WordPress ን ተጠቅማችሁ ሊሆን ይችላል፣ Wix ን ተጠቅማችሁ simple የሆነ ስለ ቢዝነሳችሁ፣ ስለ portfolio ኣችሁ፣ ስለ contact ኣችሁ፣ ስለ about us page ኦች ምናምን የያዘ ስለ ቢዝነሳችሁ የሆነ message የሚያስተላልፍ website ቢኖራችሁ more of ቢዝነሳችሁ trust ያደርጓችኋል። ስለዚህ አራት አምስት page ያለው፣ about us፣ contact፣ by default landing page ያለው፣ ነገር ግን ስለ business portfolio ኣችሁ ያለው plus testimonial ያለው page ቢኖራችሁ or website ቢኖራችሁ በጣም recommend ይደረጋል። ልክ እንዳልኳችሁ ለዚህ ነገር domain መግዛት አይጠበቅባችሁም፣ or ደግሞ website developer hire አድርጋችሁ ማሰራት አይጠበቅባችሁም። Wix ላይ ራሳችሁ drag and drop እያደረጋችሁ build ማድረግ ትችላላችሁ። አምስተኛውና የመጨረሻው system build በምታደርጉበት ጊዜ consider ማድረግ ያለባችሁ ነገር free የሆኑ tool ኦችን ተጠቀሙ። ለምሳሌ ለ graphics design Canva ን ተጠቀሙ። Video edit ለማድረግ CapCut ን ተጠቀሙ። ለ meeting arrange ለማድረግ Zoom ን፣ Google Meet ን ምናምን ተጠቀሙ። Notion ን የተለያዩ task ኦችን organize ለማድረግ ተጠቀሙ። እነኝህን tool ኦች የምትጠቀሙ ከሆነ ብዙ ነገሮችን ያቀልላችኋል። Manually የሚሰሩ በጣም ብዙ conversation ኦችን system የምትጠቀሙ ከሆነ፣ tool ኦችን የምትጠቀሙ ከሆነ simple እና efficient ያደርጋችኋል። ስድስተኛው already system build በምታደርጉበት ጊዜ consider ማድረግ ያለባችሁ፣ especially nowadays በጣም ብዙ ቢዝነሶች ወይም ደግሞ social media marketing ላይ ያሉ ሰዎች boom እንዲያደርጉ እያደረጋቸው ያለው ነገር personal brand ነው። Personal brand ኣችሁን build አረጋችሁ ማለት social media ላይ የተለያዩ content ኦችን ስለምሰሩ ስራ create እያረጋችሁ deliver ታደርጋላችሁ ማለት already for free value እየሰጣችሁ ስለሆነ business owner ኡም እናንተን አውቋችሁ trust አድርጓችሁ ስለሚመጣ social media ላይ please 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 brand ኣችሁን build አድርጉ። በጣም አሁን personal brand shortcut ነው፣ ከምታስቡት በላይ shortcut ነው። ስለዚህ እነኝን ስድስቱን point ኦች consider አድርጋችሁ የራሳችሁን system build የምታደርጉ ከሆነ trust me ቢዝነሳችሁ ላይ ትልቅ የሆነ impact ማየት ትችላላችሁ። So አሁን ላይ service ኣችሁን መርጣችኋል። ለማን serve ማድረግ እንዳለባችሁ niche down አድርጋችኋል። System build አድርጋችኋል። አሁን ላይ client ኦቻችሁን reach out የምታደርጉበት ትክክለኛ time ላይ ደርሳችሁ client አግኝታችሁ service ኡን deliver እያደረጋችሁ ገንዘብ የምታደርጉበት ትክክለኛ step ነው። ስለዚህ እዚህ ጋር ብዙ ሰው fail ያደርጋል። እዚህ ጋር skill ኡን develop ማድረግ፣ niche down ማድረግ፣ plus ደግሞ system build ማድረግ ማንኛውም ሰው ሊሰራ ይችላል። ነገር ግን ብዙ ሰዎች successful እንዳይሆኑ የሚያደርጋቸው client ከማጣት ነው። Client ደግሞ የምታጡበት ትልቁ reason ብዙ ሰው client ቤቱ ድረስ አንኳኩቶ or ደግሞ office ኡ ድረስ እንዲመጣለት ስለሚፈልግ ነው። Guys፣ እናንተ የ marketing ባለሙያ ናችሁ። ለራሳችሁ marketing መስራት አልቻላችሁ ማለት ለዛ client marketing መስራት አትችሉም። ስለዚህ መጀመሪያ ላይ በራሳችሁ proof ማድረግ መቻል አለባችሁ። Guys፣ እናንተ ጋር client ኡ መጥቶ ማስታወቂያ ላይሰራችሁ ይችላል። Of course የሆነ ጊዜ ላይ brand ኣችሁን build ካረጋችሁ በኋላ የምትታወቁ ከሆነ ሊያደርገው ይችላል። ግን እየጀመራችሁ ስለሆነ እናንተ ማንም አያውቃችሁም። እናንተን ማንም ሊያሰራችሁ ላይፈልግ ራሱ ይችላል። ስለዚህ ምን ማድረግ አለባችሁ? Client ኡ እስኪመጣ መጠበቅ ሳይሆን እናንተ ናችሁ client ኦች ያሉበት ቦታ ሄዳችሁ reach out ማድረግ ያለባችሁ። ይሄን ነገር ለማድረግ በጣም ብዙ way ኦች አሉ። ነገር ግን እኔ የተጠቀምኩባቸውንና አብዛኛው ሰው፣ አብዛኛው ቢዝነስ ላይ ያለ ሰው implement አድርጓቸው customer የሚያገኝባቸውን basic የሆኑ ቴክኒኮች ላድርጋችሁ። የመጀመሪያው ከምታውቋቸው ሰዎች ጀምሩ። ምክንያቱም የምታውቋቸው ሰዎች ማለት እናንተን trust ያደርጓቸዋል፣ opportunity ም ለመስጠት open ነው የሚሆነው። ስለዚህ በጣም ብዙ struggle ከምታደርጉ መጀመሪያ አካባቢ በትንሽ ገንዘብም ቢሆን or for free ም ቢሆን ከምታውቋቸው ሰዎች ብትጀምሩ more of effective እና successful ትሆናላችሁ። ሁለተኛው client የምታገኙበት basic የሆነ technique cold outreach ይባላል። በአማርኛ እናንተን ለማያውቋችሁ ሰዎች እየሄዳችሁ የእናንተን መኖር ማሳወቅና service ኣችሁን መሸጥ ማለት ነው። ይሄን ነገር በኢሜይል ልታደርጉ ትችላላችሁ። ለምሳሌ ቢዝነስ ያላቸውን ሰዎች ኢሜይላቸውን ከ LinkedIn ሊሆን ይችላል፣ ከጉግል ሊሆን ይችላል፣ ከተለያዩ social media account ኦች ትወስዱና እነሱን በ email reach out ማድረግ። Reach out ደግሞ ስታደርጉ በ business email መሆን አለበት፣ በራሳችሁ ኢሜይል ሳይሆን። ስለዚህ አንድ dental clinic ያለውን ሰው reach out ማድረግ ከፈለጋችሁ ስለዛ business email ከተለያዩ ከ social media ሊሆን ይችላል፣ ከጉግል ሊሆን ይችላል ትወስዳላችሁ። Or ከ LinkedIn ከወሰዳችሁ በኋላ በራሳችሁ business email እገሌ እገሌ እባላለሁ፣ እንደዚህ አይነት service ላይ ነው ያለሁት፣ ለአንተ social media marketing service serve በማድረግ ተጨማሪ client ማግኘት እንድችል support አደርግሃለሁ። አብረን collaborate ብናደርግ trust me አሁን ላይ ከምታገኘው customer base ተጨማሪ customer base እንድታገኝ support አደርጋለሁ። ኢሜይል ላይ ልታደርጉ ትችላላችሁ። ይህንን ነገር similarly በስልክ ደውላችሁ ልታደርጉ ትችላላችሁ። ስልክ ደውላችሁ ያላችሁን ነገር ለዛ ሰው ምን አይነት problem solve እንደምታደርጉ ያላችሁን create የምታደርጉለትን value መስጠት ትችላላችሁ። Plus ደግሞ social media ላይ DM እያደረጋችሁ client ኦችን ልታገኙ ትችላላችሁ። ይሄ ለማያውቋችሁ ሰዎች የምታደርጉት ነው። ይህንን እኔ ሶስቱንም አድርጌዋለሁ። በኢሜይልም እልካለሁ፣ social media ላይም DM አደርጋለሁ፣ plus ደግሞ ስልክም እደውላለሁ ማለት ነው። ነገር ግን እነኝን በምታደርጉበት ጊዜ consider ማድረግ ያለባችሁ አንድ basic የሆነ point አለ። ያ point ምንድን ነው? ሁሌም ለመሸጥ ሳይሆን እናንተ መሄድ መቻል ያለባችሁ really እዛ ቢዝነስ ውስጥ ምን አይነት problem አለ፣ ምን አይነት problem solve እንደማድረግለት ብነግረው ነው እኔን trust አድርጎ ከኔ ጋር collaborate የሚያደርገው የሚለውን ነገር underline ማድረግ አለባችሁ። ምክንያቱም everybody selfish። እኔ በቃ ግዛኝ ሳይሆን ምለው ምንድን ነው፣ እንደዚህ አይነት problem አለ፣ ይሄን problem እፈታልሃለሁ ስትሉት ነው እናንተ trust የሚያደርጋችሁ እንጂ እኔ እንደዚህ እንደዚህ አይነት ነገር አለ፣ ከአንተ ጋር መስራት እፈልጋለሁ፣ client እፈልጋለሁ ብትሉት don't care። የእናንተን ቢዝነስ እሱ ምን አገባው? ስለ ራሱ ቢዝነስ ነው worry የሚያደርገው። ስለዚህ እዛ ነገር ላይ focus አድርጋችሁ፣ create የምታደርጉት value ላይ focus አድርጋችሁ reach out የምታደርጉት ከሆነ trust me የሚገራርሙ customer ኦችን ማግኘት ትችላላችሁ። ሶስተኛው specially አሁን ላይ client ለማግኘት በጣም basic ነው ወሳኝ የሆነው technique content creation ነው። Social media ላይ፣ ያ ማለት ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ የተለያዩ content ኦችን create የምታደርጉ ከሆነ፣ serve ስለምታደርጉት ነገር፣ ስለምትሰሩ ስራ content create የምታደርጉት ከሆነ ያ business owner እናንተን አምኗችሁ አውቋችሁ ነው የሚመጣው። ምክንያቱም ይህ ሰው ስለሚሰራው ስራ ያውቃል፣ ያስተምራል። ስለዚህ እኔም ጋር ቢመጣ የሆነ value create ያደርግልኛል ብሎ ስለሆነ የሚመጣው። Guys, trust me, social media ላይ content create ማድረግ አሁን ላይ shortcut ነው። ለዛ ነው እኔ time ኤን ወስጄ social media ላይ content create ማድረግ፣ ምክንያቱም እኔን ያምኑኛል፣ create ማድረግላቸውን value ያውቃሉ። For free serve ማድረጋቸው ማስተምራቸው ነገር አለ። ስለዚህ ያን ነገር አይተው ስለሆነ የሚመጡት ከኔ ጋር collaborate ማድረግ ለነሱ profit እንደሚያመጣላቸው ያውቃሉ። ለዛም ነው እኔ proudly ነው reach out ማድረገው client ኦችን፣ ምክንያቱም really solve ማድረገውን problem አውቃለሁ፣ ለእነኛ ሰዎች result እንደማመጣለት አውቃለሁ። አሁንም ድረስ ከ100 በላይ client ኦች ጋር ሰርተናል አብረን። ስለዚህ ያኔ ስንሰራ really በቃ promise ያደረግኩትን ነገር deliver አደርጋለሁ። ስለዚህ እናንተም social media ላይ content create የምታደርጉ ከሆነ በጣም shortcut ነው። Big secret። አራተኛው Facebook advertising ነው። Facebook advertising በጣም ብዙ client ኦችን አግኝቼበታለሁ እኔም personally ማለት ነው። Facebook advertising ያ ብዙዎቻችሁ እንደምታውቁት target አድርጋችሁ የእናንተን service የሚፈልጉ ሰዎች ጋር ማስታወቂያውን፣ ያ ማለት በ location ኣቸው፣ ባላቸው interest፣ social media ላይ ባላቸው behavior target አድርጋችሁ የእናንተን service ለሚፈልጉ ሰዎች መሸጥ ትችላላችሁ ማለት ነው። ይሄን ነገር ለማድረግ የግድ በጣም ትልቅ ዶላሮችን invest አድርጋችሁ ad ኦች run ላታደርጉ ትችላላችሁ። በቀን 3 ዶላር፣ 4 ዶላር assign አድርጋችሁ ስለ service ኣችሁ ለሚፈልጉ ሰዎች advertise የምታደርጉ ከሆነ በአጭር ጊዜ ውስጥ የሚገራርሙ client base ኦችን ማግኘት ትችላላችሁ። አምስተኛውና የመጨረሻው client የምታገኙበት technique networking ነው። Especially nowadays በጣም ብዙ business owners hangout የሚያደርጉባቸው የተለያዩ LinkedIn page ኦች አሉ፣ Facebook group ኦች አሉ፣ plus ደግሞ physical የሚዘጋጁ የተለያዩ networking session ኦች አሉ። ስለዚህ እነኛ networking session ኦች attend የምታደርጉ ከሆነ፣ engage የምታደርጉ ከሆነ፣ ለእነሱም ደግሞ ቀድማችሁ create የምታደርጉት value ካለ finally የእናንተን offer ለእነሱ ሰዎች መሸጥ ትችላላችሁ። ነገር ግን ከሰዎቹ ጋር ኔትወርክ ስታደርጉ notice ማድረግ ያለባችሁ ትልቁ secret በቃ ይህን ለመሸጥ calculate አድርጋችሁ የምትቀርቧቸው ከሆነ ሰዎቹ test ያደርጓችኋል። በቃ ለሆነ advantage እንደቀረባችሁ ስለሚያውቁ ከእናንተ ጋር የግድ chill out ለማድረግ ወይ ደግሞ ኔትወርክ ለማድረግ interest ላይሆኑ ይችላሉ። ስለዚህ መጀመሪያ ተዋወቋቸው፣ genuinely ስማችሁን የምትሰሩበትን ነገር ነግራችሁ መተዋወቅ። ከዛ በኋላ ደግሞ ለእነሱ የሆነ create የምታደርጉላቸው value፣ ምንም ነገር ለመሸጥ ሳትሞክሩ value create አድርጉላቸው። ሶስተኛ በቃ serve የምታደርጉትን ነገር ነግራችኋቸው offer ኣችሁን መሸጥ ማለት ነው። ነገር ግን ብዙ ሰው መጀመሪያ ላይ በቃ ይንቀዠቀዣል ለመሸጥ ምናምን ነገር፣ በጣም የ sugar coated ምናምን ሆኖ ነው የሚቀርበው። እንደዛ ሲሆን fail ያደርጋል። Networking መሆን ያለበት መጀመሪያ engage ማድረግ፣ መተዋወቅ፣ friendly መቀራረብ፣ ከዛ በኋላ ለእነሱ የሆነ value create ማድረግ፣ ሶስተኛ ደግሞ ይዛችሁ የቀረባችሁትን solution መሸጥ ማለት ነው። ስለዚህ trust me እነኝን አምስቱን basic የሆኑ client የምታገኙባቸውን ቴክኒኮች implement የምታደርጉ ከሆነ በአጭር ጊዜ ውስጥ በጣም ብዙ client base ኦችን አግኝታችሁ በዛውም ልክ ቢዝነሳችሁን improve ማድረግ ትችላላችሁ። አምስተኛውና የመጨረሻው service ኣችሁን deliver እያደረጋችሁ ለ customer ኦቻችሁ የሚፈልገውን result እያመጣችሁ ገንዘብ make ማድረግ ነው። የመጀመሪያው service ኣችሁን መርጣችኋል፣ niche ኣችሁን or client ኣችሁን መርጣችኋል፣ system build አድርጋችኋል፣ client ኦችን reach out አድርጋችሁ የመጀመሪያ ቢያንስ የመጀመሪያ client ኣችሁን አግኝታችኋል። እዚህ ጋር basically focus ማድረግ ያለባችሁ አምስተኛው step quality የሆነ service በምትችሉት አቅም እየሰጣችሁ፣ feedback ኦችን ከነሱ እየተቀበላችሁ፣ finally ከሰጧችሁ feedback ላይ ተነስታችሁ ደግሞ እያስተካከላችሁ እነሱም result እንዲያመጡ support እያደረጋችኋቸው service base ኦቻችሁን expand እያደረጋችሁ ገንዘብ make ማድረግ አሁን harvest የምታደርጉበት step ላይ ደርሳችኋል ማለት ነው። ነገር ግን service ኣችሁን deliver በምታደርጉበት ጊዜ consider ማድረግ ያለባቸውን basic የሆኑ point ኦች ልንገራችሁ። የመጀመሪያው ከ client ኡ ጋር deal በምታደርጉበት ጊዜ ቶሎ result የሚያመጡላችሁ service ኦች ላይ focus አድርጋችሁ ብትሰሩ recommend አደርጋለሁ። ምክንያቱም ለ client ኡ ቶሎ result አመጣችሁለት ማለት or የሚታይ ነገር tangible የሆነ ነገር አመጣችሁለት ማለት okay ይሄ ነገር ይሰራል የሚለውን ነገር consider ያደረገውና ከእናንተ ጋር ለመስራት open ይሆናል ማለት ነው። ለምሳሌ social media management ከሆነ deliver የምታደርጉት follower base ኡ የሚጨምሩ፣ like ኡ፣ share ኡ፣ comment ኡ የሚጨምሩለት የተለያዩ engaging የሆኑ content ኦችን post እያደረጋችሁ follower እንዲጨምር ማድረግ ሊሆን ይችላል። Or ደግሞ Facebook advertising ከሆነ የምትሰጡት Facebook ad run በማድረግ፣ targeted የሆኑ campaign ኦችን run በማድረግ lead ኡ generate እንዲደረግ፣ sales ካለው sales ኡ እንዲጨምር፣ call ኦቹ ምናምን እንዲኖሩ ማድረግ ሊሆን ይችላል። ስለዚህ እነኝን የምታደርጉ ከሆነ client ኡን በሚመጣው result ላይ Trust ስለሚያደርጋችሁ አብሮ ለመቀጠል ready ይሆናል ማለት ነው። ሁለተኛው promise የምታደርጉትን ነገር consider አድርጉ። አንዳንዴ ከ client ኡ ጋር የሆነ friction ውስጥ የሚከተው ነገር over promise ታደርጉትና የሚመጣው result promise ካደረጋችሁት በታች ከሆነ client ኡ comfortable አይሆንም። ስለዚህ under promise አድርጋችሁ ነገር ግን promise ካደረጋችሁት በላይ deliver የምታደርጉለት ከሆነ client ኡ becomes okay። ነገር ግን የሆነ ለምሳሌ 100 promise አድርጋችሁ 80 የምትሰጡት ከሆነ እሱ accept ላያደርጋችሁ ይችላል። ነገር ግን 80 promise አድርጋችሁ 100 የምትሰጡት ከሆነ እንዴ ይህ ነገር ይልና ለሌላም client recommend ያደርጋችኋል። ስለዚህ over promise አታድርጉ፣ under promise አድርጋችሁ ነገር ግን over deliver ማድረግን ተለማመዱ። ሌላ እያንዳንዱ የምትሰሯቸውን ስራዎች document ማድረግ አትርሱ። ምክንያቱም after all client ኡ መቼ እንደሚቀየርባችሁ ላታውቁ ትችላላችሁ። የሆነ ጊዜ ላይ በጣም ሰላም ይሆንና especially payment አካባቢ ሲደረስ በጣም ብዙ client ኦች ጋር friction ውስጥ ልትገቡ ትችላላችሁ። ስለዚህ እያንዳንዱ client ኡ የሚሰጣችሁን feedback፣ የተሰሩ ስራዎችን document የምታደርጉ ከሆነ tangible የሆነ ሪፖርት አላችሁ። Client ኡም ጋር safely መቀጠል ትችላላችሁ። Document ባለማድረግ በጣም ብዙ ሰው ስለሚጣላ ማለት ነው። ሌላኛው እያንዳንዱን ነገር እያንዳንዱን analytics follow አድርጉ። ብዙ ሰው የሚሰራው ስራ ሌላ ነው፣ promise ኡ ደግሞ expect የሚያደርገው ነገር ሌላ ነው። ለምሳሌ client ኡ የሚፈልገው sales ሆኖ እያለ እናንተ follower base ኡን መጨመሩ ላይ ከሆነ focus አድርጋችሁ እየሰራችሁት ለ client ኡ success አይደለም። ስለዚህ የሆነ agreement ውስጥ ከመግባታችሁ በፊት መጀመሪያ ላይ ከ client ኡ ጋር ተቀመጡና really client ኡ ምንድን ነው የሚፈልገው የሚለው ነገር recognize አድርጉ። Client ኡ ሌላ የሚፈልገው ሌላ ነው፣ እናንተ ደግሞ deliver እያደረጋችሁት ያለው ነገር ሌላ ከሆነ client ኡ ጋር በጣም ትልቅ ጦርነት ውስጥ ነው የምትገቡት። ብዙ ሰው የሚጣላው በዚህ ስለሆነ ማለት ነው። ስለዚህ መጀመሪያ ስትቀመጡ ወይም agreement ስትፈርሙ ለአንተ success ማለት ምንድን ነው፣ አንተ እኔ የምሰራው ስራ ምን አይነት result እንዲያመጣልህ ነው የምትፈልገው የሚለውን ነገር ቁጭ ብላችሁ አውሩና ያን ነገር document አድርጉት። ይህን ነገር የምታደርጉት ከሆነ trust me ከ client ኡ ጋር ረጅም ርቀት መቀጠል ትችላላችሁ። ነገር ግን እናንተ ምንም ያክል እየፈጋችሁ client ኡ expect የሚያደርገው ነገር ሌላ ሆኖ እናንተ ደግሞ እየሰራችሁ ያላችሁት ነገር ሌላ ከሆነ after all successful አይደለም ነው ተብሎ consider የሚደረገው። Client ኦች ስለ እናንተ process they don't care። Client ኦች የሚፈልጉት result ኡን ነው እንጂ እኔ በቃ እንደዚህ ነው የምሰራው፣ በቃ እየፈጋሁ ነው ምናምን they don't care። እነሱ የሚፈልጉት በቃ ምን አንተ add ያደረግከው ነገር አለ፣ ለከፈልኩት ነገር ምን እያገኘሁ ነው የሚለው ነገር ነው የሚያስጨንቃቸው። ስለዚህ እዛ ጋር focus አድርጋችሁ ስሩ። ሌላኛው service ኣችሁን deliver በምታደርጉበት ጊዜ መርሳት የሌለባችሁ ትልቁ point communication ነው። Clearly communicate አድርጎ ከ client ኦች ጋር። በቃ አንዳንድ ሰው በጣም ብዙ ጊዜ miss የሚያደርገው ነገር agreement ፈረመ፣ የሆነ content ኦችን create አደረገ። ከዛ በኋላ ከ client ኡ ጋር ምንም communicate ሳያደርግ ይከርምና ሪፖርት የሆነ at the end of the month ይልካል። ያኔ በቃ ሌላ ሌላ war ውስጥ ይገባል ማለት። ስለዚህ ከ client ኡ ጋር መጀመሪያ ላይ በምን አይነት social media or ደግሞ በስልክ ነው በየትኛው platform ነው communicate ማድረግ ያለብን የሚለውን ነገር agree አድርጉ። ከዛ በኋላ ለእያንዳንዱ ለሚፈጠረው ነገር ሪፖርት ላኩ። በደንብ clearly communicate አድርጉ። Communicate የምታደርጉ ከሆነ client ኡ already እናንተ የምትሰሩ ስራ ላይ involved እንደሆነ እጁ እንዳለበት ካመነ safe ይሆናል። ነገር ግን እናንተ ብቻ እየደከማችሁ ነገር ግን የምትሰሩትን ስራ client ኡ ማያውቀው ከሆነ፣ communicate ማታደርጉት ከሆነ ጥሩ አይመጣም። Communicate ስታደርጉ even ጥሩ ማይሰማው ከሆነ፣ የሆነ happy ያልሆነበት ነገርም ካለ ያኔ tip ስለሚያደርጋችሁ ያን ነገር fix አድርጋችሁ ቶሎ ጊዜ ሳይሄድ ማስተካከል ስለምችሉ communication is በጣም crucial። እኔ communicate በማድረግ በጣም ብዙ client ኦች ጋር safely ስራ መስራት እንድችል አስችሎኛል። ስለዚህ implement አድርጉት guys። ስድስተኛው ለ client ኡ service ኡን serve በምታደርጉበት ጊዜ ትልቅ notice ማድረግ ያለባችሁ point learn እያደረጋችሁ እየተማራችሁ እያስተካከላችሁ መሄድ ነው። በአንዴ perfect አትሆኑ። ይሄ traditional ስራ አይደለም፣ or ደግሞ traditional education አይደለም። ስለዚህ የሆነ ኢንዱስትሪ ላይ ነው ያላችሁት፣ creative industry ላይ ነው ያላችሁት። በየጊዜው በየቀኑ የሚቀያየሩ ነገሮች ይኖራሉ። የ social media algorithm ኦች ይቀየራሉ። ስለዚህ በየጊዜው optimize የምታደርጉት ነገር አለ፣ fix የምታደርጉት ነገር አለ። አንዳንዴ ደግሞ client ኡ ከእናንተ የተሻለ እውቀት ያለበት point ም ሊያጋጥማችሁ ይችላል። እናንተ ስለ technical aspect ኡ፣ ስለ digital marketing፣ ስለ social media marketing ሊሆን ይችላል የምታውቁት። Really ግን ቢዝነሱ ምንድን ነው የሚፈልገው የሚለውን ነገር ደግሞ business owner ኡ ያውቃል። ስለዚህ business owner ኡ የሚሰጣችሁን feedback ም incorporate እያረጋችሁ እየተማራችሁ optimize እያረጋችሁ መሄድ መቻል አለባችሁ። ነገር ግን rigid የምትሆኑ ከሆነ፣ እንዴት client ኡ በቃ እኔን recommend ያደርገኛል፣ እንዴት ከሱ feedback እቀበላለሁ የምትሉ ከሆነ trust me ብዙ ጊዜ ብዙ ብዙ time መቆየት አትችሉም ኢንዱስትሪ ውስጥ ማለት ነው። ስለዚህ learn አድርጉ፣ optimize አድርጉ፣ adjust እያደረጋችሁ ቀጥሉ። መጨረሻ ላይ ያለው የመጣውን result leverage ማድረግ አለባችሁ። ምክንያቱም እናንተ business owner ናችሁ። As in business owner ደግሞ ከሆናችሁ የዛን business customer base መጨመር ሳይሆን የእናንተን business customer base መጨመር መቻል አለባችሁ። More ብዙ customer ኦችን land እያደረጋችሁ በሄዳችሁ ቁጥር ለብዙ client ኦች service ኣችሁን deliver እያደረጋችሁ በሄዳችሁ ቁጥር ቢዝነሳችሁም እያደገ ነው የሚሄደው። ስለዚህ ለአንድ client service serve አድርጋችሁ ያ client satisfied ከሆነ testimonial ጠይቁ። Testimonial ጠይቁት፣ record አድርጉት፣ እሱን comment አድርጎ እንዲልክላችሁ ወይም ደግሞ በድምፅ or በቪዲዮ እንዲልክላችሁ አድርጉ። ያን ነገር ሌላ client ለማግኘት እንደ witness ልትጠቀሙበት ትችላላችሁ። እኔ ይሄን በደንብ ነው የምጠቀምበት። ምክንያቱም አንድ client በጣም satisfied ከሆነ የእሱን result ኦች እዛ ጋር ያመጣሁትን client ለሌላ client አሳየሁት ማለት trust ያደርገኛል። እዛ client ላይ ያመጣሁት result ለእሱም serve እንደማድረግለት ስለሚያውቅ ማለት ነው። እነኚህን point ኦች consider የምታደርጉ ከሆነ service ኣችሁን deliver በምታደርጉበት ጊዜ trust me ቢዝነሳችሁ እያደገ እያበበ የምታገኙትም ገንዘብ በዛው ልክ እያደገ ይሄዳል ማለት ነው። So successful የሆነ social media marketing agency business launch ለማድረግ የመጨረሻው step scale up ማድረግ ነው። ምክንያቱም ሁሌም solo የሆነ or ደግሞ freelancer ሆናችሁ ወይም ብቻችሁን የሚሰራ business owner ሆናችሁ መቀጠል አይጠበቅባችሁ። የሆነ ጊዜ ላይ as a business owner team ኦችን hire አድርጋችሁ service ኣችሁን expand አድርጋችሁ በደንብ የራሳችሁን የሆነ office business license አውጥታችሁ መስራት ይጠበቅባችኋል። የሆነ ጊዜ ላይ ሁሌም ከቤታችሁ እየሰራችሁ መቀጠል ላይጠበቅባችሁ ይችላል። ስለዚህ scale up በምታደርጉበት ጊዜ consider ማድረግ ያለባችሁ basic የሆነ point ኦች አጠር አድርጌ ልንገራችሁ። የመጀመሪያው freelancer ኦችን hire አድርጉ። Specially መጀመሪያ አካባቢ እናንተ መጀመሪያ ስትጀምሩት content ኦችን create የምታደርጉት እናንተ ልትሆኑ ትችላላችሁ። Social media ውን manage የምታደርጉት፣ ad run የምታደርጉት፣ strategy develop የምታደርጉት ሁሉንም ስራ መጀመሪያ ላይ እናንተ ናችሁ የምትጀምሩት። በኋላ ላይ ግን ከእናንተ የተሻሉ ሰዎች እናንተ ቢዝነስ ውስጥ hire መደረግ አለባቸው። እናንተ ሁሉንም ስራ ላይ ጎበዝ ልትሆኑ አትችሉም። ስለዚህ እዛ area ላይ በደንብ expert የሆኑ ሰዎችን consider ማድረግ ወይም hire ማድረግ። Hire በምታደርጉበት ጊዜ በተለይ በተለይ አሪፍ ገንዘብ make ማድረግ ሳትችሉ ግን full time የሆነ employee ዎችን employ ማድረግ አይጠበቅባችሁ or ደግሞ license ማውጣት አይጠበቅባችሁ። To the minimum በወር 100,000 ብር generate ማድረግ መቻል አለባችሁ ሰው hire ለማድረግ። እንደዛ ማታገኙ ከሆነ የሆነ ጊዜ ላይ frustration ውስጥም ስለምትገቡ የሆነ overwhelmed ትሆኑና ቢዝነሳችሁን በወር expand ለማድረግ ልትቸገሩ ስለምትችሉ የግድ ሰው hire ለማድረግ really በየጊዜው በየወሩ የሆነ client አግኝቼ ገንዘብ make አደርጋለሁ የሚለውን ነገር consider አድርጉ። ሁለተኛው ቢዝነሳችሁን expand ለማድረግ መጠቀም ያለባችሁ ነገር system ኦችን መጠቀም ነው። System build ማድረግ ነው። ምክንያቱም system የሌለው ቢዝነስ ብዙ መቀጠል አይችልም። System ግን አለ ማለት እናንተም ባትኖሩ እዛ ውስጥ hire ያደረጋችኋቸው ሰዎች run የሚያደርጉበት የሆነ path አለ ማለት ነው። ስለዚህ ለዚህ tool ኦችን መጠቀም ትችላላችሁ፣ AI መጠቀም ትችላላችሁ። Plus ደግሞ AI integrate የተደረገላችሁ የተለያዩ platform ኦች አሉ። Notion ን መጠቀም ትችላላችሁ ለ project management፣ Google Meet ን ለ meeting፣ Telegram ን ለ communication፣ Google Drive ን data load ለማድረግ ለመላላክ፣ እነኝህን platform ኦች ተጠቀማችሁ ማለት communication ኣችሁን easy ያደርግላችኋል። More of ቢዝነሳችሁም እያደገ ይሄዳል ማለት ነው። ሶስተኛው service ኣችሁን expand እያደረጋችሁ መሄድ ነው። ለምሳሌ የጀመራችሁት በ social media management ከሆነ ከዛ በኋላ ሌሎችን የ social media marketing agency service ኦችን incorporate ማድረግ አለባችሁ። ሁሌም የ social media management ሰው ሆናችሁ መቀጠል የለባችሁ። Or ደግሞ በ Facebook advertising ከሆነ የጀመራችሁ ሁሌም Facebook ad run እያደረጋችሁ መቀጠል አይጠበቅባችሁ። ከዛ በኋላ የተለያዩ service ኦችን በ social media management ከጀመራችሁ Facebook ad run ማድረግ፣ content create ማድረግ፣ influencer marketing incorporate ማድረግ፣ በቃ service ኣችሁን base መጨመር። ሁለተኛ የ client ወይም የ niche ኣችሁን ሰፋ ማድረግ። በ dentist ከሆነ የጀመራችሁት ሬስቶራንቶችን መጨመር፣ የተለያዩ ኢንዱስትሪ ያሉ client ኦችን መጨመር። እንደዚህ የምትጨምሩ ከሆነ አንደኛው ቢዝነስ እንኳ በደንብ ባያድግ ሌላኛው ቢዝነስ እንደ backup consider ስለምታደርጉት more of እያደገ ይሄዳል ማለት ነው። ስለዚህ gradually client ኦቻችሁን service ኣችሁን እያሳደጋችሁ መሄድን consider ማድረግ መቻል አለባችሁ። አራተኛው long term client relationship develop ማድረግ። ምክንያቱም ሁሌም ከወር ወር የሚከፍል client ያስፈልጋችኋል ቢዝነሳችሁ ውስጥ። በየወሩ አዲስ client ለመፈለግ መሯሯጥ የለባችሁም። ስለዚህ ለ client ኦች ጥሩ result የምትሰጧቸው ከሆነ of course ለ5 ወር ለ6 ወር agreement sign ታደረጉና ከአንድ client ጋር ረጅም ጊዜ መቀጠል። እንደዛ ከሆነ retainer የሆኑ client ኦች አሉ ማለት፣ በየወሩ የሚከፍሏቸው client ኦች አሉ ማለት በየወሩ generate የምታደርጉት የሆነ ገንዘብ አለ ማለት። ስለዚህ ቢዝነሳችሁም expand ያደርጋል። Hire ያደረጋችኋቸው ሰዎችም frustration ሳትገቡ የምትከፍሉት ገንዘብ ይኖራችኋል። ነገር ግን በየወሩ ከአዳዲስ client ጋር የምትሰሩ ከሆነ አንደኛ እናንተን በጣም ይደክማችኋል። ሁለተኛ ደግሞ በቃ አዲስ client ማግኘት የራሱ የሆነ cost አለው። Customer acquisition cost ይባላል። ስለዚህ አዲስ customer ለማግኘት በጣም ብዙ struggle የምታደርጉ ከሆነ በቃ ወደኋላ ወደፊት ወደኋላ ወደፊት ነው የምትሉ። ስድስተኛው ቢዝነሳችሁን ለማሳደግ basically consider ማድረግ ያለባችሁ ነገር ካገኛችሁት የሆነ percent of it reinvest ማድረግ ነው። ምክንያቱም ያገኛችሁትን ነገር ሁሉ እንዳለ consume ማድረግ አይጠበቅባችሁ። ቢዝነሳችሁ የሚያድገው tool ኦች ላይ invest ስታደረጉ፣ አዳዲስ ሰዎችን hire ስታደረጉ፣ office መጀመሪያ ላይ ብቻችሁን ከሆነ የጀመራችሁት office ተከራይታችሁ አዳዲስ ሰዎችን አብራችሁ team up አድርጋችሁ መስራት ስትጀምሩ ነው። ስለዚህ ያገኛችሁን የሆነ percent reinvest ማድረግን exercise ማድረግ አለባችሁ። So guys፣ እነኚህን basic የሆኑ point ኦች consider የምታደርጉ ከሆነ trust me፣ በአጭር ጊዜ ውስጥ ከዚሮ የጀመረ successful የሆነ የ social media marketing agency launch በማድረግ ገንዘብ make ማድረግ ትችላላችሁ። So እዚህ ድረስ አብራችሁን ከቆያችሁ እንዴት from zero የራሳችሁን የሆነ የ social media marketing agency launch ማድረግ እንደምትችሉ፣ ያ ማለት ከመጀመሪያው service ከመምረጥ እስከ ቢዝነሳችሁን scale up እስከምታደርጉበት ድረስ እያንዳንዱን in detail share አድርጊያችኋል። ነገር ግን እንዴት እንደሚሰራ ማወቅ ብቻ successful አያደርጋችሁ። እያንዳንዱን shortcut፣ guidance፣ እኔ really client ለማግኘት የምጠቀምባቸውን full የሆኑ ቴክኒኮች የምትፈልጉ ከሆነ ሁለት option ኦችን ወይም ሁለት giveaway ዎችን አቅርቤላችኋለሁ። የመጀመሪያው እያንዳንዱን የምጠቀማቸውን ነገሮች Winners Hub የሚባል ቴሌግራም ቻናል ላይ ታች link ኡን አስቀምጥላችኋለሁ። እዛ ጋር daily post አደርጋለሁ። እዛ ጋር join በማድረግ daily ማድረጋቸውና implement ማድረጋቸው ነገሮች implement እያደረጋችሁ እኔ የሄድኩበትን path መከተል ነው የሚሆነው። ይሄ ትልቁ secret ነው። ሁለተኛው ደግሞ specially Facebook advertising ላይ፣ በ Facebook advertising የመጀመሪያ ቢዝነሳችሁን launch ማድረግ የምትፈልጉ ከሆነ ሙሉ deep down ከመጀመሪያው እስከ መጨረሻው የሰራሁት almost የ40 ደቂቃ 50 ደቂቃ ቪዲዮ አለ። እሱንም ከስር description ላይ link ኡ እናስቀምጥላችኋለን። ሁለቱን point ኦች በደንብ consider አድርጓቸው። Trust me guys፣ in life ትልቁ education የምታገኙት እናንተ መድረስ የምትፈልጉት ቦታ ላይ እዛ path ውስጥ ያለን ሰው መከተል ነው። በቃ ያ ሰው የሄድባቸውን ዱካዎች እየተከተላችሁ ስትሄዱ successful የምትሆኑት። በቃ business copy ማድረግ ነው። የሆነ እናንተ መሄድ የምትፈልጉት track ላይ ያለን ሰው እሱን እየተከተላችሁ እሱ implement የሚያደርጋቸውን ነገሮች implement ማድረግ ነው። ለዛሬ ያለን ነገር deep down I know ረጅም ቪዲዮ ነው። ለዛሬ ያለን conversation እዚህ ጋር እንጨርሳለን። Next በሌላ ቪዲዮ እስክንገናኝ thank you, see you።